የምታመጭ ይሻልሻል። አይ እንግዲህ አትጩይብኝ፣ አላየሁም አልኩሽ። አሁን ከፊቴ ዞር በይልኝ። መጨረሻሽ የቤት ሰራተኛ ሆነ እንዴ?
አውሩ እባክሽ ተባበሪኝ።
በምንድን ነው የምተባበርሽ?
እማዬ ከጠየቀችሽ አላውቃትም በያት እሺ።
አትላትም። ዛሬ ጉድሽ ይፈላል። እሺ ይኸውልሽ፣ ከዛ በፊት ግን አለልኝ የሰጠሽኝ ገንዘብ ታካፍኛለሽ። ፍቅር ምን እያደረግሽ ነው? ፍቅር ልቀቂኝ። ብሬን ሳታመጪ አለ
አዴ አቤት። ምን ነው ፈለግሽኝ?
አንቺ ቆይ ከዚህ kitchen አትወጪም እንዴ?
ወጥቼ የት እሄዳለሁ ብለሽ ነው?
ስሚኝማ አደይ፣
ምን?
ባርኮት ክፍል ማን እንደመጣ አይተሻል?
ባርኮት
እኔ ልመለስ፣ አንቺ ሂጂ።
አንቺ ጨካኝ!
ቤዛ ወደ እነ ፍቅር ቤት ተመልሳ መጣለች። የፍቅር እናት መንገድ ላይ ወድቃ ባየቻት ጊዜ ንጹሕ ሰው መስላት እንግዲህ በሰላም ነው ልጄ ከዚህ ለምንድን ነው ቁጭ ያልሽ ብላ ስትጠይቃት ያው የዛን ቀን እኮ ካስወጣችሁ ጀምሮ ከእናንተ ቤት ስራ አጥቼ እንዲሁም ደግሞ የት እንደምቀመጥ ግራ ገብቶኝ በየጎዳና መንደሩ ቁጭ ብድግ እያልኩኝ ከርሜያለሁ። ለዚህ ነው እትዬ እዚህ ከቁጭ ያልኩት ብላ እንግዲህ ተባብላታለች። የፍቅር እናትም ጥሩ ሰው ናትና በቃ ችግር የለውም ስራ እስከምታገኝ እንዲሁም ደግሞ መጠጊያ እስከምታገኝ ግድ የለም እኔ ቤት ትሆኛለሽ ብላ ወደ ቤቷ ይዛት ሄዳለች። ከቤቷ ከወሰደቻት በኋላ ፍቅር ስታየት በጣም ነበር የደነገጠችው። ከዚህ ምን ትሰሪያለሽ በማለትም አፋጠጠቻት። ተጨማሪ ደግሞ እንግዲህ ውጭልኝ ከዚህ ቤት እያለቻትም ነበረ። በሌላ በኩል አሹ social media ውን እንግዲህ እያንቀጠቀጠው እና እያሰራጨው ይገኛል። ከዚህ ከሩት ጋር ባለው የስልክ ግንኙነት እንዲሁም ደግሞ የስልክ ልውውጥ የሚቀርጻቸውን አንዳንድ ቪዲዮዎች ላይ ተደስቶ እየኖረ ይገኛል። በሌላ በኩል አደይ እና ዴቭ እንግዲህ የተቀራረቡም ይመስላል። አደይ ከዚህ በኋላ ለዴቭ የሚገባውን ቦታና ፍቅር መስጠት አለብኝ ብላ የወሰነችም ይመስላል እና በዝናብም እንግዲህ አንድ ላይ ሆነው ሲጫወቱ እንዲሁም ደግሞ አንዳንድ ነገሮችን ሲያመላክቱ አይተናል። አደይ ምናልባት እንዴት ነው ይህ ነገር ዴቭን የፍቅር ጥያቄውን ልትቀበለው ነው? ጠጋ ጠጋ ማለት እንግዲህ እያበዛች ነው። አደይ እና ዴቭ ከዝናቡ ላይ ሆነው ሳለ የፍቅር እናት አይታቸውም ነበር። ካየቻቸውም በኋላ ወደ ውስጥ ነበር መለስ ብላ በፍጥነት የገባቸው እነሱ እንዳያት። በቃ አሁን እትዬ ከመጣች እንዳታይን እንግባ በማለትም ወደ ውስጥ ተያይዘው ገብተዋል። በቃ ችግር የለውም ማለትም ዴቭ እንዳትፈራ ያደርጋታል። በሌላ በኩል እንግዲህ ቅምጥል ቤዛን አግታት ነበረ። ካገተቻት በኋላም ንጉስ ምስኪን ነው እና ልቡ ሁሩሁሩ እርቦኛል የሚበላ ነገር እፈልጋለሁ ስትለው እሺ በቃ የተወሰነ ምግብ ላምጣልሽ ይልና ወደ ሱቅ ይወጣል። ውሃም ዳቦም ይዞላት መጣ። ከሰጣት በኋላም እንዴት ልበላ እችላለሁ እጄን ፍታለኝ እንጂ ትለዋለች። ንጉስም እንግዲህ የእውነቱን መስሎት እጇን ይፈታላታል። ከዛ ነቀይ ብላ ውሃ ሊያመጣላት ሲሄድ እንግዲህ እሷ እሩጭ ብላ ከተደበቀችበት ቤት እና ከታገተችበት ቤት ታመልጣለች። ካመለጠች በኋላ ሞቶ መንገድ ላይ ቅምጥልና እንዲሁም ደግሞ ዳይመንድ ያገኙታል። ኤላ ወደ እናቱ ደውሎ ነበረ። ስለ ወደፊት ሚስቱም ለእናቱ ያናግራታል። እናቴ አደራሽን ላባዬ ነገር ንገሪልኝ፣ ልጅቷን ካየሻት በጣም እንደምትወጃት እና ብልጥ ሴት እንደሆነች የማገባት ሚስት ምንም ስጋት አይግባሽ። ይህን ነገር ግን ለአባቴ መናገር አልፈልግም እና አንቺ ንገሪልኝ እስኪ እያለ ያሳምናታል። ኤላ ከአባቱ ይልቅ እንግዲህ እናቱን በጣም ይቀርባታል። ግን ደግሞ አባቱን የዚያን ያክል ባይፈረው ጥሩ ነበረ። በእርግጥ አሁን እናቴ ቅርብ ናት ብሎ ያሰባት አባቱን በግልጽ ቢያወራው ግልጽ ይሆንለታል። እና ተመለስ እያለችውም ነው። እኔ ወደ እሱ ሀገር መምጣት አልፈልግም፣ ሊሊም ብትሆን ወደ እሱ ሀገር መምጣት አልፈልግም፣ ከዚህ ነው መኖር የምፈልገው ይላታል። በሌላ በኩል ሩታ እንግዲህ መታለች። ከመጣች በኋላም እንደ ድሮ ጓደኝነታችን እንዲቀጥል እፈልጋለሁ ብላም ጠይቃት ነበር ለምለምን። ድሮ ልጅ እያለን ነው ያ ነገር ደግሞ ሊመለስ አይችልም። አሁን ላይ ጓደኛዬ አደይ እና አደይ ብቻ ናት በማለት ትነግራታለች። ሩትም እንደዚህ ስትላት ታዝናለች። ለምን ተመልሰን ለምን አንሆን ያኔ እኮ እንዲህ እንዲህ ነበርን እያለች አንዳንድ ነገሮችን ማስታወስ ጀመረች። በሰዓቱ ነበር በማለትም እንግዲህ ፋይሉን ዘጋችው። ደግሞ ከዚህ ቤት እንድትመላለሽ አልፈልግም ለምን ብላ ጠየቀቻት። ኤላ ደስ አይለውም። በዛ ላይ በኤላ እና በላይ መካከል ማንም ሰው እንዲገባብን አልፈቅድም እና እዚህ ቤት እንግዲህ እግር መጣልሽን ወይም ደግሞ ቶሎ ቶሎ መምጣትሽን ትቀንሻለሽ ብላ ትነግራታለች። ሩትን ብታዝንም እሺ ብላ እንግዲህ ከቤት ነይ ልሸኝሽ አለቻት። እሷ መውጣት አልፈለገችም ነበር። ለምለም ግን ነቅታለች። መቼም በባሏ ድርድር አታውቅምና ሩትም እንግዲህ እየፈለገችው ትመስላለች። ምኑ ይታወቃል። እንደ ድሮ ጓደኝነታችን መቀጠል አለብን እያለች ግን ደግሞ ዴቭን እና ኤላን አስተያየቷ በስስት ነው የምታያቸው። በስስት ስለምታያቸው ከዚህ ከዚህ አንጻር ለምለም የዘጋችም ይመስላል እና ሸኘቻት ማለት ነው። አሹም ቪዲዮ እየቀረጸ ነበረ። ዴቭም በጣም ተደስቷል። አሹም እየቀረጸ እያለ አደይ ትመጣለች። እየዘፈነም ነበር። እርሻ ሲያርስ ምን አይነት ዘፈኖች እንደሚዘፍን ለተመልካቾች እየቀረጸላቸው ነው። ይቺ ደግሞ በጣም የምወዳት እህቴ ናት፣ ኑ ላስተዋውቃችሁ ይልና አደይን ወደ ካሜራ ያስጠጋታል። አደይም ልቀቀኝ በማለት እንግዲህ ሸሻ ትላለች። ከዛ ካሜራም ወጣች። ዴብም ሲቀርጽ የነበረውን ያቋርጣል። ካቋረጠ በኋላ ስልኩንም ይዞበት ነበር ወደ ውስጥ የገባው። የቪዲዮማ አይለቀቅም አለ። ምናልባት አደይ ስለገባች መሰለኝ። አሹ በጣም ተደስቷል። Comment ሁሉ አሹዬ አሹዬ ነው የሚለው። ስለዚህ ወድጄዋለሁ እኔና የሩታን ግንኙነት ጓደኝነት ይላል። ሮማን እንግዲህ ስለናፈቀችው አስፈቅዶ ሊጠይቃትም ሄዶ ነበረ። ሮማንም ቤዛን ካየቻት በኋላ እያስታወሰች ነበር ምን አይነት ችግር እንደተከሰተባት። ይህንን ችግርም ለመፍታት ሞክራለች። ቤዛም ወደ ቤት ከመጣች በኋላ እንግዲህ ተፋጣለች ከፍቅር ጋር። ሩታ ደግሞ ይህን አጋጣሚ በመጠቀም እየቀረጻቻቸውም ነበረ። ገንዘቡን አምጪ አለልኝ የሰጠሽኝ ከዚህ ቤት እንዴት መጣሽ በማለት አፋጠጠቻት። እባክሽ ደክሞኛል፣ አሁን የተወሰነ እረፍት ማድረግ አለብኝ። እናትሽ የባርኮት ፍቅረኛ እንደሆንኩ አታውቅም እና ይህን ነገር ለተወሰነ ጊዜ ያዥልኝ ሚስጥር የሆነ እባክሽ እያለች እየለመነቻት ነው። እንደዚህማ ሊሆን አይችልም፣ ገንዘቤን ካመጣሽ ግን እስማማለሁ ትልና ፍቅር እጇን ጠመዘዘቻት። ከዛ ሩትም ሁኔታቸው በጣም ግርም ስላላት እንዲሁም ደግሞ እናቷን ስላጭበረበረቻት እየቀረጸች ነው ቪዲዮ። ከቀረጸችም በኋላ ፍቅር ነቀችባት። ለምንድን ነው ያለፍላጎታችን የምትቀርጭን ብላም ተናገረቻት። ከዛ በተጨማሪም መምጫ የቀረጽሽንን አለቻት። ሩት ግን ስልኩን ማሳየት አልፈለገችም። ሩጣም አመለጠቻት። ከመለጠች በኋላም እንግዲህ ወደ kitchen ነበር የሄደችው። Kitchen ሄደች እና አንቺ አደይ ግን እዚህ kitchen በቃ አትወጭም እንዴ አለቻት። ምን ነው ፈለግሽኝ? አረ እኔስ አልፈለግኩሽም። ታውቂያለሽ ባርኮት ክፍል ማን እንዳለ አለቻት። ማን ምን ነው ባርኮት መጣ እንዴ? አረ አይደለም፣ ግን ቤዛ መጣለች ፍቅረኛው። ምን ትልና አደይም በጣም ተናዳ ስሜታዊ ሆና ነበር ወደዛ ክፍል ያመራችው። ዳይመንድም እንግዲህ ስላመለጠች ቤዛ በጣም ተናዶ ከንጉስ ላይ ሲጮህበት ቅምጥል እንደዚህማ መጮህ የለብን ብላ ዝም ስታስብለው ነበረ። በዛ ላይ ደግሞ እኔ በጣም ነው የምወድ ንጉስ፣ ግን ለምንድን ነው እንደዚህ የምትርቀኝ እያለች ንጉስን ታናግረዋለች ማለት ነው። ዳይመንድ ያው ሲያንከላክለው እሷ ጠበቃ ሆናለታለች። ንጉስም እሺ በቃ ቅምጥል ይቅርታ እያለ ነው። ግን እኮ ይሄ ሞኝነት ነው እንደዚህ እንድትሄድ ያደረጋት። እኔ በአንተ ቦታ ብሆንማ ጭቃ ነበር ማበላት፣ ዝም ማለት አልነበረብንም ሞኝ እያለች እንግዲህ አንዳንድ ነገሮችን መምከር ጀመረች። አደይም ሰጥ ለጥ ብላ ወደ ዴቭ ወደ ባርኮት ክፍል ከሄደች በኋላ እዚህ ምን ትሰሪያለሽ አንቺ ጨካኝ ብላትም ነበረ። እንግዲህ ቤዛ እየተርበተበተች ነበር። ሩት ይህን አጋጣሚ ተጠቅማ ሌላ ተጨማሪ ቪዲዮ ትቀርጻቸዋለች የሚል ግምት አለኝ። የእናንተ ሀሳብ አስተያየት ምን ይመስላል? ሰላም ጤና ይስጥልኝ የቻናል ቤተሰቦች፣ ለዚህ ቻናል አዲስ ከሆኑ subscribe ያድርጉ። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ።